እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች እንዴት እንደታደልን እኔ እንዲሁ ሳስበው ይገርመኛል። እግዚአብሔር ስሙ ለዘላለም ይባረክ። እንደ እግዚአብሔር ያለ ማንም የለም እና የሚገርም ነገር ነው በሕይወታችን እግዚአብሔር ያደረገው እና ስለ መንፈሱ እግዚአብሔር ይመስገን፣ ስለሰጠን ቅዱስ መንፈስ ከሁኔታዎች በላይ ሆኖ ብዙ ውጣ ውረድ ባለበት ነገር ውስጥ እየኖርን ግን ሰላምን ሰጥቶ ደስታን ሰጥቶ የሚያኖር እንዲሁ በቃ እንዴት ብዬ እንደምገልጸው እኔ አላውቅም። ግን ለእግዚአብሔር ለአምላካችን ስለሰጠን መንፈስ፣ ስለ መንፈሱ፣ ስለ ቅዱስ መንፈሱ ደስ ስለሚያሰኘን ወደ እውነት ሁሉ ስለሚመራን መንፈሱ፣ ስለሚያጽናናን መንፈሱ፣ ሐሴት እንድናደርግ ስለሚያደርገው መንፈሱ ክብር ለእርሱ ይሁን እና በጣም ደስ ይለኛል። እግዚአብሔርን አመሰግነዋለሁ። በጣም ደስተኛ ነኝ በጌታ በዚህ ምክንያት ማለት ነው። ይሄ ነገር በጣም ያስደስታልና በቃ እግዚአብሔርን እያደነቅኩኝ እያመለኩት ለሱ እንድኖርለት አድርጎኛል። ሌላማ እንዴት አድርጌ እኖራለሁ ለጌታ? እና ጸጋው ነው። ጌታ ስሙ ይባረክ። ጸጋው የእግዚአብሔር ጸጋ የሚያቆም የእግዚአብሔር ጸጋ አለና እግዚአብሔር የተመሰገነ ይሁን። ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ ላይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለኝ። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔ ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ቅኔ ልቀኝለት። ድካምን ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔ ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ደርሶ ጣልልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔ ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ደርሶ ጣልልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔ ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ቅኔ ልቀኝለት። ሃሌሉያ ሃሌሉያ። ህብረት አለን እኛ በጌታ በአምላካችን ቀረ መኖር ለየብቻ ስሙ ይክበር የኛ ጌታ። ህብረት አለን እኛ በጌታ አምላካችን ቀረ መኖር ለየብቻ ስሙ ይክበር የኛ ጌታ። ከምስራቅ ከምዕራብ ከደቡብ ከሰሜን ከወገን ከቋንቋ ከነገድ ሰብስቦን ልጁን በመሰዋት አምላክ አስታርቆን ህብረትን ሰጥቶናል ፍቅሩን አሳይቶን። ህብረት አለን እኛ በጌታ በአምላካችን ቀረ መኖር ለየብቻ ስሙ ይክበር የኛ ጌታ። የዓለም መልእክተኞች ሰላም ሰላም ሲሉ ሲሸነጋገሉ ለእርቅም ሲዋዋሉ መሃላቸው ፈርሶ ይኸው ያለቅሳሉ። የእኛስ ኪዳን ጸንቷል በዚያው በመስቀሉ። ህብረት አለ እኛ በጌታ በአምላካችን ቀረ መኖር ለየብቻ ስሙ ይክበር የእኛ ጌታ። ማንም ያልሰጠንን አንድነት ሰጥቶናል ከጥላቻ ሕመም ቁስሉ ፈውሶናል። በመንፈሱ በኩል ፍቅር ፈሶልናል። በኢየሱስ ብቻ ህብረት አግኝተናል። ህብረት አለን እኛ በጌታ በአምላካችን ቀረ መኖር ለየብቻ ስሙ ይክበር የኛ ጌታ። የሕይወትን እንጀራ ባንድ እንቆርሳለን፣ ከምንጩም ጠጥተን ሁሌ እንረካለን። ስለ መስቀሉን ቃል ሕይወታችን ፈሶ ለመሄድ ቆርጠናል። ያ ቀናችን ደርሶ ህብረት አለን እኛ በጌታ በአምላካችን ቀረ መኖር ለየብቻ ስሙ ይክበር የኛ ጌታ። ህብረት አለን እኛ በጌታ በአምላካችን ቀረ መኖር ለየብቻ ስሙ ይክበር የኛ ጌታ። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። ማዳን በማይችሉ ነፍሴ መች ታመነች የኢየሱስን ማዳን ደጋግማ አይታለች። መከራው ሲያካፋ ሲወርድ እንደ ጤዛ ተተግኜ አመለጥኩኝ በዘላለም ቤዛ። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው፣ ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። ከተለጠቀው ቀስት መድኔ ጋርዶኛል፣ ከተሰበቀው ጦር እርሱ ሰውሮኛል። ልቤን አሳረፈው ዓይኔንም ከእንባ በመጽናናት ሞላኝ በድል እንድገባ። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው፣ ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። ሞቴን ሲጠብቁ በሕይወት አኖረኝ፣ ቁስሌንም አክሞ መድኃኒት ሆነልኝ። በኃያላንም ላይ ስለ እኔ ወረደ፣ ቅዱሳን ሲጎዱ መች አይቶ ወደደ። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው፣ ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። በመከራዬ ቀን ከእኔ ጋር ከሆነ ታላቁንም ማዳን ካሳየኝም ለእኔ ረጅምንም ዕድሜ ጌታ ያጠግበኛል፣ ጎልማሳነቴንም እንደ ንስር ያድሰዋል። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው፣ ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። በአምላኬ ታምኜ ቅጥሩን እዘላለሁ፣ ልዑል በቀኜ ነው፣ ለምን እሰጋለሁ? ጉልበቴ ነውና ሁሉን እረታለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሐዋርያው ጳውሎስ። ደግሞም ይሄው ሐዋርያው ጳውሎስ በወደደን በእርሱ በክርስቶስ ማለቱ ነው ከአሸናፊዎች ሁሉ እንበልጣለን። ስለዚህ ጌታን ይዘን ምን እንሆናለን? እግዚአብሔር ይመስገን። እርሱ ካለ ከኛ ጋር፣ እግዚአብሔር ካለ ከኛ ጋር፣ እንዴ እግዚአብሔር እስካለ አብሮን ማንም አይነካንም ደፍሮን፣ ኃይሉ የሚያስፈራ ብርቱ ማን ይቆማል ፊቱ? ማን ይቆማል ፊቱ? እግዚአብሔር እስካለ አብሮን ማንም አይነካንም ደፍሮን፣ ኃይሉ የሚያስፈራ ብርቱ ማን ይቆማል ፊቱ? ማን ይቆማል ፊቱ? እግዚአብሔር እስካለ አብሮን ማንም አይነካንም ደፍሮን፣ ኃይሉ የሚያስፈራ ብርቱ ማን ይቆማል ፊቱ? ማን ይቆማል ፊቱ? እግዚአብሔር እስካለ አብሮን ማንም አይነካንም ደፍሮን፣ ኃይሉ የሚያስፈራ ብርቱ ማን ይቆማል ፊቱ? ማን ይቆማል ፊቱ? የውጩ ሰውነታችን ቢጠፋ እንኳን የውስጡ ዕለት ዕለት ይታደሳል አለ ሐዋርያው ጳውሎስ። እግዚአብሔር አምላካችን ነፍሱን እንዳትነካ አለ ኢዮብ። ትእዛዝ ሰጠ፣ ሊነካው አልቻለም። ኢዮብ በሕይወት ኖረ። ምክንያቱም ቃል ከእግዚአብሔር ወጥቷል። እግዚአብሔር ስለነገረው ነፍሱን እንዳትነካ፣ ሌላውን ዳሩ፣ እሱ ጻድቅ ባሪያዬ ነው፣ ያስከብረኛል፣ አውቃለሁ። ሌላውን አይ አይደለም፣ አንተ እኮ በበረከት በበረከት ስላደረከው ስላጠርከው እኮ ነው በበረከት፣ እስቲ ዳበስ አድርገው ይክድሃል አይነት ነገር። እግዚአብሔር ነፍሱን ተውና ሰጠው እስቲ አለ። ማሸነፈ ኢዮብ አሸነፈ። በእግዚአብሔር ኃይል ኢዮብ አሸነፈ። እግዚአብሔር አምላካችን የተመሰገነ ይሁን እና የመከራና የትዕግስት ምሳሌ ሆኖ ተጻፈ እና እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሁሉ እግዚአብሔር ከኛ ጋር ካለ ምንም አንሆንም። ሌላው ነገር የውጭው ስለ ውጩ ብቻ አይደለም፣ የውጭውንም ነገር እግዚአብሔር ይጠብቃል። እግዚአብሔር ካልፈቀደ በስተቀር፣ እግዚአብሔር ስለፈቀደ ነው ኢዮብ በዛ መከራ ውስጥ ያለ ያን ሁሉ ነገር ያጣው መጀመሪያ እግዚአብሔር ስለፈቀደ ነው። የእግዚአብሔር ጉዳይ አለን በምንለው ነገር በሚያልፈው ነገር ላይ አይደለም። ዋናው ነፍሳችንን ሕይወታችንን ነው የሚጠብቅ በዋናነት እግዚአብሔር። እና ስለዚህ ይሄ ነው ዛሬም ለኛ ማለት እግዚአብሔር ከኛ ጋር ካለ ብለን ስንል ስለ ሕይወታችን ነው። በመጀመሪያ ስለ ሕይወታችን ነው እንጂ ሌላ መከራ አይደርስብንም፣ አይዋጉንም፣ እንደዚህ አያደርጉም እንዳንል ቃሉ መከራ አለባችሁ ይላል። ስለ ስሙ መሰደድ አለ ይላል። ስለ ወንጌል መንከራተት፣ ስለ ጽድቅ ኑሮ መነቀፍ አለ፣ ብዙ ነገር አለ። ግን በዚህ ሁሉ ግን እንዳንወድቅ ማዕበሉ ሁሉ እኛን ይዞ እንዳይሄድ የሚያደርግ እግዚአብሔር ከኛ ጋር አለ ነው እያልኩ ያለው። ስለዚህ በዚህ ደስ ሊለን ይገባል። እግዚአብሔር አምላክ ጸጋን ያብዛላችሁ። ዮሐና ጨርሻለሁ።
አሜን አሜን ብለናል። እግዚአብሔር የተባረከ ይሁን። ደስ የሚል አምልኮ ነበረ። ጌታውንም ጸጋውን ያብዛልን እላለሁ። ይህን።